በከንቱ ሮጠ ጉልበት ባክኖ ጨርሶ አልቆ፣ በኃጢአት ሸክም ነፍስ መንምና አጥንት ደርቆ፣ መድረሻ ጠፍቶብህ ግራ ገብቶ የምትባዝን፣ የዓለምን ቤዛ ቀርበህ አማክረው ጌታ ኢየሱስን።
አላፈላም። ቀን ጠብቄ አፈላሁ፣ ሰዓት ጠብቄ አፈላሁ፣ ወር ጠብቄ አፈላሁ፣ አመት ጠብቄ አፈላሁ። ግን ምንም። ኧረ አፈላለሁ አፈላለሁ፣ እኔ ጌታ አፈላለሁ። ከእኔ አይጉደልብህ፣ እኔ አፈላለሁ አፈላለሁ። ባላፈላስ ምን እንዳይቀርብኝ፣ ባላፈላስ ቢቀር። ኧረ አፈላለሁ አፈላለሁ አፈላለሁ። ይሄ ጎደለ ያ ጎደለ ከምትለኝ እኔ አፈላለሁ። ስማኝ ብቻ። ወይኔ እስከ መቼ ነው? እስከ መቼ ነው ጠዋት ማታ ልጅ በማጣት ጭቅጭቅ እዚህ ቤት እስከ መቼ ነው? ሽማግሌ የሚሰለችኝ እስከ መቼ ነው ጌታዬ? ኧረ እባክህ ኧረ እባክህ እንደው አንድ ልጅ፣ እንደው እባክህ አንድ ልጅ፣ እንደው አንድ ልጅ። ሰው ሳይፈልግ ግማሹ መንታ ይወልዳል፣ ግማሹ ላይ በላይ ይወልዳል። እኔ አንድ ልጅ፣ አንድ ትዳሬን ለማዳን አንድ ልጅ ልጣኔ። አላለቅስም አላለቅስም። እስከ መቼ አለቅሳለሁ? አላለቅስም። እሱም እኮ እውነት አለው። ምን ፍለጋ ልግባ ቤት አለኝ በቀደም። በጊዜ አትገባም ወይ ውዴ ስለው ምን አያለው የትኛው ልጅ ያጫውተኛል? እውነቱን ነው እውነቱን ነው። እባክህ እንደው አንድ ልጅ አንድ ልጅ ስጠኝና በቃ አንድ ልጅ አንድ ልጅ እባክህ እምባዬን ከዓይኔ ያብስልኝ እባክህ እንደው እባክህ እንደው አንድ ልጅ እንደው የት ልሂድ የት ልሂድ? አላለቅስም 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 አላለቅስም። እስከ መቼ አለቅሳለሁ? እስከ መቼ አለቅሳለሁ? ግራ ቀኝ ጎረቤትም እኮ ሰለቸኝ ሰለቸኝ። ግማሹ በቅሎ ይለኛል በእጅ እንደሚሰራ ነገር፣ እኔ በእጅ አልሰራው። ሐኪሙም ሰለቸኝ። እሺ ምን ላድርግሽ? ቢሆንም አላለቅስም። ለማን ደስ ይበለው ብዬ ነው። አላለቅስም። እንዴ ኧረ ይሄን የመሰለ ትዳሬን እንዴት አድርጌ እንዴት አድርጌ ነው የማጣው? ኧረ እኔ አለቅሳለሁ እባክህ፣ ምንም አልጎደለም። ባሌን እወደዋለሁ እባክህ ጌታዬ፣ እባክህ አንድ ልጅ በቃ አንድ ወይ አንዴ መንታውን ስጠኝና ገላግለኝ እንደው እባክህን እንደው። አላለቅስም አላለቅስም። ምን አስለቀሰኝ? ውሎ አድሮ መፈታቱ ለማይቀር ትዳር። ኧረ እኔ አለቅሳለሁ። ኧረ እባክህ አለቅሳለሁ። እባክህ እምባዬን እይልኝ እንደው የእኔ ጌታ እባክህ እምባዬን እይልኝ እንደው መድኃኒዓለም እንደው እባክህ እባክህ እንደው ጠቋር እባክህ እንደው እባክህን እንደው ስማኝ እንደው እባክህ።
እንደምን አላችሁ? እንደምን አደራችሁ? እዚህ ቤት ውስጥ እንደምን አደራችሁ?
አባ ደንፋ
ምንድን ነው? ምንድን ነው? ምን ሆነሻል?
መጡ
ምንድን ነው የሆንሽው?
መጡ።
አዎ መጣሁ። ምንድን ነው የሚያስለቅስሽ?
ኧረ እንደው ሆድ ባሰኝ አንቱ እንደው ክፍት አለኝ ቸገረኝ
ሴቶች ካለቀሱ ችግር አለ ማለት ነው። ምንድን ነው የሚያስቸግርሽ? ምንድን ነው? ገንዘብ አምጣለትኝ እንዳሆነ ገንዘብ የለኝም። ገንዘብ አምጣለትኝ
አልኩ። ወጣኝ እኔ ገንዘብ ባሌ ሰርቶ ይግባልኝ እንጂ እኔ ገንዘብ አጣ። እስቲ ይቀመጡ ይቀመጡ እንደው ይቀመጡ።
ግድ የለም እቀመጣለሁ። ገንዘብ ካልሆነ የፈለግሽውን ጠይቂኝ አለሁልሽ። ምንድን ነው?
ቸግሮኝ
ይኸውላችሁ እንግዲህ ቸገረኝ አትበይኝ። እኔ ለአንቺ እድር ለአንቺ እቁብ እኔ ከፋይ ነኝ እንዴ? ባልሽ በሌለ ቁጥር እኔ ባል ነኝ እንዴ? ገንዘብ የለኝማ ምን ላድርግሽ?
እኔ ገንዘብ አልኮት እንዴ? በቃ ተቸገርኩ እኮ ነው ያልኩት። ቸገረኝ መፍትሄ ስጡኝ በቃ የመጨረሻ ብዬ ላኩቦት። እንዴ ሰው መቸገር አይችልም እንዴ? በቃ ተቸገርኩ እንዴ።
እሱማ ነው። ውይ እኔም ስቸገር እኮ ያደርኩ፣ ውይ ያደርኩት አዳር ዛሬ ስቸገር ነው ያደርኩት እኮ። ውይ
ምን ነው ምን ነው? ውይ በሞትኩት።
ውይ ውይ ቅዠት፣ ውይ ቅዠት።
ምን ነው እውነት አቃዦት?
አቃዠ ብቻ ነው እንደ የሚባለው፣ ተጫወተብኝ እንጂ አንዴ እንደ ፈትል ይፈትለኛል፣ አንዴ እንደ ኳስ ያድቦለቡለኛል፣ አንዴ ምን እንደ ምስማር ይመታኛል።
አቤት። እሺ።
ቅዠት መሰለሽ እንደ ቅዠት።
አቤት።
በስመ አብ በስመ አብ በስመ አብ።
አንቱ ወይኔ ጉዴ፣ ወይኔ ጉዴ፣
ምን ነው? ምን ነው?
አቃዠኝ።
አዎ።
እኔ ቆይ ይቅርታ፣ ህልም ውስጥ አለው እንዴ?
ሂጅ ሂጅ ደግሞ ትላለች።
ምን ነው?
ሂጅ። አንቺ የወንድሜ ሚስት አለሽ እንዴ? እኔ ህልም ውስጥ እኔ መኝታ ውስጥ ምን ልትሰሪ ነው የምትመጪው?
ኧረ በስመ አብ በሉ አንቱ። እንዴ እኔ ያለው ህልም ውስጥ አለሁ ወይ ነው እንጂ ያልኩት እኔ ሌላ ነገር እኮ አይደለም።
ታዲያ ምንስ ቢሆን አንቺን የወንድሜ ሚስት ህልሜ ውስጥ አስገባለሁ እንዴ እኔ?
አውቀው ነው እንደሚያለሙት። እሺ ይቀመጡ። ይቅርታ ይቅርታ።
ብቻ ምን ውይ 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 ይገርምሻል እኮ።
እሺ።
ይኸው እንደ ኳስ አድቦለቦለና ይለኛል።
አቤት። አዎ።
ወደ ላይ እንደገና ወደ ምድር እንደገና እንደገና እያልኩኝ መከራ ያነች ሰበቀ ደግሞ እንደገና ወሰደና ብድግ አድርጎ እንደ በወንጭፍ ላይ አስቀምጠኝና ዥው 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 አድርጎ ይወረውረኛል ወደ ሰማይ ወደ ሰማይ ወደ ሰማይ ወደ ሰማይ እየወጣሁ እየወጣሁ ሄድኩልሽ።
አቤት። እሺ። አዎ። አቤት። እሺ
ከዚያ በኋላ ቆይ ልንገርሽ፣ ቆይ ቆይ ልንገርሽ።
ይቀመጡ ይቀመጡ። እሺ እሺ፣ ግድ የለም ይቀመጡ።
ከዛ በኋላ ከደመናው በላይ እኮ ነው የወጣሁት።
እሺ።
ከደመናው በላይ እኮ ነው። ከዛ ቁልቁል መውረድ ጀመርኩ፣ መውረድ ጀመርኩ፣ መውረድ ስወርድ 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 ቶሎ ብዬ ንቅት አልኩ።
ህልም አይደል? ጎሽ።
የሚገርምሽ ነገር ባልነቃ ኖሮ እስካሁን ድረስ ወርድ ነበር እንዳጀማመሬ።
እኔ የምሉት
ውይ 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 ውይ!
እንዴ ትላንት ነው ያሉት?
አዎ ትላንት።
እንዴ እንዴ ትላንትና ቆይ ቡናም አላፈላችሁም ነበር እንዴ ቤት ውስጥ?
ውይ ያው እንደው እናንተ ሴቶች እንደው ምን አይነት ሰዎች ናችሁ? ምን አይነት ፍጥረት ናችሁ?
ምንድን ነው?
እናንተ ባላፈላችሁ ቁጥር እኛ ወንዶች መቃዠት አለብን እንዴ? እንደ ኳስ መድቦልቦል አለብን እንዴ?
ኧረ ተው ኧረ ተው፣ ግድ የለም ግድ የሎትም ተው። እኛ ምን እናድርግ? ወደን ነው እንዴ እኛ አፍልተንስ መች ተሳካልን እንዴ? እኛ ወደን ፈልገን ነው እንዴ ያደረግነው? ግዴታ እኮ ነው።
እና እናንተ ባላፈላችሁ ቁጥር እኛ ወንዶች መሰቃየት አለብን?
የ10 ብር ቡና ከማፍላትና ሌሊቱን ሲድበለበሉ ከማደር የትኛው ይሻላል
እሱማ ተነሳውና ጠዋት ሂጂና ቡናሽን አፍሊ አጫጭሽና እኔ እንትን
እንዴ? እንዴ የእናት አባትን አምላክ መለማመን ነውር ነው እንዴ? ነውር እኮ አይደለም እንዴ?
አቤት አቤት።
ነውር እኮ አይደለም።
ስማ ተነሽና አፍዪ አልኳትና ቁጭ አልኩ። ነገሩ ግርም ብሎኝ ቡናውን አፈላችና እንግዲህ አቦሉን ቡና እንካ ስትለኝ ልቀበል ስል አባወራ ሲኔ ወድቆ ሰብር እፊቴ።
ተሰበረ
አዎ ተሰበረ፣ እንክትክት።
ተሰበረ።
ምን ነው ምን ነው?
ከዛስ
ከዛማ የአንቺ መልእክተኛ ብቅ አለና ተልክ ያለው ብሎ ብቅ አለ። የአንቺ መልእክተኛ ምን ምን
ምን ነው ታዲያ ምን ነው ታዲያ ህልም ውስጥ አለሁበት ወይ ስሎት የለሽም አላሉኝም አላሉኝም።
የለሽበትምና
እንደው ስለ መድኃኒዓለም አላሉኝም።
የለሽበትምና
እየፈራሁ ቀረሁ። ትዳሬ ወይ ትዳሬ፣ ወይኔ ትዳሬ፣ ወይኔ ትዳሬ፣ ወይኔ ትዳሬ፣ ወይ ባሌ፣ ወይ ባሌ፣ ወይኔ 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 ባሌ፣ ወይ ባሌ፣ ወይኔ ባሌ፣ ወይኔ ባሌ፣ ወይኔ ባሌ፣ ወይኔ ባሌ፣ ወይኔ ባሌ፣ ወይ ወይ ወይ
ባሌ ወንድሜ ምን ሆነ ወንድሜ ምን ሆነ ወንድሜ? ወይኔ ወንድሜ ወይኔ ወንድሜ ወይኔ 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 ወንድሜ ወይኔ ወንድሜ ወይኔ ወንድሜ ወይኔ ወንድሜ ወይኔ ወንድሜ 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 ጎረቤት ሰምቷል እንዴ?
እስቲ ቆይ የደከመ አሮጊት አሉ አርፎ ይሆናል።
ወይኔ ወንድሜ ወይኔ ወንድሜ ወይኔ ወንድሜ።
ምንድን
ምነው ደህናም አይደላችሁም እንዴ?
ምንድን ነው?
ምንድን ነው አልገባኝም እኮ እንደው ምንድን ነው?
አንተው ንገረኝ እንጂ እንደ እሳት አደጋ መኪና ስትል የመጣው አንተ ነህ። ንገረኝ፣ ምንድን ነው? ምን ሰምተህ ነው?
እኔማ እኮ እንደው አልገባኝ ሆነና ዝም ብዬ ጀምሬ ነካ ነካ አድርጌ ተውኩት።
አልሰማህም እንዴ?
አልሰማሁም እኮ አልሰማሁም።
አልሰማህም? ወንድሜ ወንድሜ ወንድሜ
ብራዘሩ ብራዘሩ ብራዘሩ
ወንድሜ
እኔ የምልህ እንደው በምን ሰማችሁ?
ወይኔ
እንደው በምን ነገሯችሁ? እንዴት ሆነ ብለው ማን ነገራችሁ?
እንዴ ግልጽ እኮ የሆነ ነገር ነው።
እንዴት ነው ግልጽነቱ?
እኔ ሌሊት ሲያቃዠኝ ሲፈትለኝ ሲያዳውረኝ አደረ።
እሺ
ጠዋት ቡና አስፈልቼ ቁጭ እንዳልኩኝ የመጀመሪያው አቦል ቡና ጠጣለሁ ስል ስኔ ከእጅ ወድቆ ስብር አለ።
ወየው ወየው፣ በቃ ወንድም ነው።
ቆይ ደስ አለ።
አይ
እዛ ደግሞ የእሷ ወንድም
የእሷ
አዎ፣ ከዛ የእሷ ደግሞ መልእክተኛ ላከችብኝ።
በቃ ወንድም ነው፣ ወንድም ነው፣ ወንድም ነው። አንተ ነው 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 ነው።
ወንድሜ ነው
በሰው ጦስ ምን አስገባ? በሰው ጦስ ምን አስገባ?
ወንድሜ። አንቺ አታለቅሽም እንዴ?
ወንድምህ እኮ ወንድምህ እኮ። ቆይ ቆይ እኔ የምልህ፣
ምንድን ነው?
ወንድም ያለ እንደ የሞተው
እስቲ ቁጭ በሉ መጀመሪያ።
ቆይ ቆይ እኔ የምልህ
ኧረ በህግ አምላክ ቁጭ በሉ።
ቆይ ምንድን ነው ወንድም ያለ እንደ የሞተው?
እንደው እንዴት ነው አሟሟቱ?
ለምንድን ነው የማታለቅሽው አንቺ?
እንዴት ነው አሉ?
እኔ
እንደው ቆይ ቆይ እምልሽ እንዴት ወድቆ ተገኘ አሉ? እንደው
አልነገረችኝም እኮ። እንዴት ነው? ቆይ እንዴት ነው የሆነው?
እኔ የምልሽ መቼም የሾፌር ነገር ድንገት አህያ ይገባበትና ያችን አህያ አድናለሁ ብሎ ፍሬኑን ንቅ ሲያደርግ 7 ጊዜ ተገልብጦ በመስኮት አስከሬኑ ወይኔ ወይኔ ወንድሜ ወንድሜ ውሃ ውሃ እንዳለ የሚደርስለት አጥቶ እንደው ክልትው አለ።
እስኪ ቆይ ወንድሜ ወይኔ ወንድሜ ወይኔ ወንድሜ ወይኔ ወንድሜ
እንዴት ነው አሉ አወዳደቁ? እንዴት ነው አሉ? እንዴት ነው አሉ አሟሟቱ?
መች ነገረችኝ?
ጨረሳችሁ?
መች ጀመርን እንጂ
እኔ ባሌ ሞተብኝ፣ ያንተ ጓደኛ አርፏል፣ ወንድሞት ሞቷል የሚል ነገር ካፌ ወጥቷል።
አለ አልሞተም አለ።
ታዲያ ስታለቅሻል ያገኘሁሽ ለምንድን ነው?
ተቸግሬ ነው ያለቀስኩት።
ምን
እንዴ መቸገር አልችልም እንዴ እኔ? እንዴት አይነት ነገር ነው? ቸገረኝ ብዬ ያለቀስኩ እንጂ ባሌ ሞት አልኩ እንዴ? ጠላቱ ድብን ይበል።
ኧረ ታዲያ ሳለቅስ ዝም ትኛለሽ? ምን አይነት ሆናት ይህች እባካችሁ?
ምን ሊሆኑ ነው? ኧረ
ምን እኔ እኮ ወንድሜ ሞተ ብዬ እኮ ነው ማለቅስ የነበረው።
አለ ቆይ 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 አለ ወይ አለ?
አለ
እና ታዲያ ምንድን ነው
ቸገረኛ፣ ግራ ገባኝ።
ምን ቸገረሽ?
ሁሉ እያለ መፍትሄ አጣሁ። ቸገረኝ አልኩ። በቃ ቸገረኝ። እንደውም አለያዩኝ በቃ።
አለያዩኝ?
አዎ
ምን በል
ካፍሽ አውጣሽው አለያዩኝ።
ደፋር ምንድን ነው?
ገባኛ በቃ ገባኝ። እንዴ አትሰማም እንዴ አለያዩኝ ስትል
ምንድን ነው እኮ ምንድን ነው የገባ
ገባኝማ። ሾፌርም አይደል ወንድሜ የደረሰበት ቦታ ይሄኔ እንግዲህ አንዷን ይዟል። ይሄ ወሬ ደረሳታ። ቅናት አናቷ ላይ ሲወጣ እኮ ነው አለያዩኝ የምትለው።
ነው እንዴ? ምን ይቺ ማትረባ ለዚህ ከንቱ ነገር ነው የምታስለቅሽ? ምንድን ነው ያግባ ያገባሽ እንደሆነ ሾፌርም አይደለ እንዴ?
እንዴት እና ታዲያ ሾፌር ቢሆንስ?
ታዲያስ
ገና ለገና ያንተ ወንድም አምስተኛ መንጃ ፈቃድ ስላለው በየከተማው አምስት ሚስት ማስቀመጥ አለበት እንዴ?
ስም ታዲያ ጉልበቱን አቅፎ ሊያደርልህ ይኖራል። እኔ ደግሞ እኮ ሞታ ብዬ ነው የማለቅሰው። ስሚ ምንድን ነው ከፈለግሽ አንቺ ይሄ ስትጋቡ የምትፈራረሙት የለም ሰማንያው 80 ቦታ አቀዳደሽ ቆንጆ አታገቢ ፈለገሽ እኔ ወንድም ላይ ምን አጣበቀሽ?
80
እንደሮም የባል ዘመድ ኧረ ወደዛ ራስዎት
እሺ እኔ እኮ ሞተ ብዬ ነው እኮ።
80። እኔ የምልሽ ቆይ ቆይ ግን ምን ነው ቆይ ምን ችግር አለ በመሀላችሁ እንዴ? ይወድሻል እሱ፣ አንቺም ትወጂዋለሽ። ታዲያ ይሄ አለያዩኝ የሚለውን ነገር እንዴ ተይ እንጂ ልክ አይደለሽም። ምን ሆነሽ ነው? የቤትሽን እንዴ ስንት የለፋሽ የደከምሽበትን ቤት እንደው በትኖ መሄድ ዝም ብሎ አለያዩኝ ይባላል እንዴ?
እኔንስ ማስጨነቅ አልነበረብኝም።
እሱንም ማስጨነቅ አልነበረብሽም።
እንደሚወደኝማ ሀገር ይናገራል። ግን
እና
ታዲያ ምንድን ነው ችግሩ?
ታውቁታላችሁ
ምን እንዴ?
ምንድን ነው የምናውቀው?
ተይ አታልቅሺ።
ትዳርን ያህል ነገር በቃ ልወልድለት ስላልቻልኩ
ተይ ተይ ምንድን ነው?
በቅሎ እኮ ናት፣ በቅሎ ናት እኮ በቅሎ ናት።
አይደለም። አንተ ደግሞ ምንድን ነው የምትለው?
አትወልድም።
አይደለም ስማኝ ስማኝ፣ ቆይ አይደለም እኮ ይኸውልህ ወንድምህ አሁን እኮ field ሰሞኑን ተመሄዱ አስቀድሞ አግኝቶኝ ና ደስ ብሎኛል ደስ ይበልህ ብሎኝ እንዴ እዛ ሄደን እኮ ቆንጆ ጠጅ እየጠጣን ደስ ብሎኛል ደስ ይበልህ ይኸው ባለቤቴ ተጨበጠች 3 ወር ሞላት፣ እንዲህ ሆኖ አያውቅም 3 ወር ሞላው አለኝ።
ወይ እባክህ እኔ አውቀዋለሁ። ምን እሷ እውነትህን ነው?
ጨብጣለች አለኝ። እንዴ ፍጥር ጋብዞኝ ቁርጥ በልተን ጠጃችንን ጠጥተን እኮ ስንት ተባብለን የተለያየ ነው ያስብላል እንዴ።
ጨብጣለች፣ ጨብጠሻል።
ጨምራ ይዛለች።
አምጪው። ከጨበጠች ጥለዋለች።
የትም የት ልታደርገው ትችላለች።
አምጪው፣ የጨበጥሽውን አምጪው።
አዎ አዎ
እኔ እኮ አይገርምም
ኧረ
አለ አለ
አይደል እኮ እንዴ
እንዲያውም አጎቴ ሊለኝ ነበር።
ቃላጠረው
የጣልሽው
የለም
አለ
አለ
የለም አልኳችሁ።
አለ።
ኧረ በእግዚአብሔር የለም።
አንቺ ይሄ የሐኪም ወሬ እየሰማሽ ናላሽን አትበጥብጪ።
አለ
ባለቤትሽ አለ ብሏል። አለ ይኸው እሱ ሰማ፣ አረጋገጠ።
እሱ ነው ያስቀመጠው የሚያውቀው እሱ ነው።
አዎ
አለ ካለ አለ።
በድምፅ ብልጫ እኮ አይደለም የለም አልኳቸው አይደል እንዴ? እኔ ነኝ አይደል? የለም አልኳቸው።
ለምንድን ነው የማይኖረው? የት ሄደ?
በቃ ጨነቅ
ቲጂ ይህች እንደው
ጨነገፈ ጨነገፈ፣ አጨነገፍሽው። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ተላላኪው ልጄ፣ ተላላኪው ልጄ፣ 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 ተላላኪው ልጄ፣ አጨነገብሽው። አንቺ ጭንጋፍ አጨነገብሽው እንደገና ልጄ፣ ልጄ።
ትንሽ እስቲ ማረግ ትንሽ ማረግ ጨምርለት ትንሽ።
የምን ማድረግ
እንዴ ተላላኪ ላይ ያስቀራው እኮ ዶክተሩ ልጄ፣ ፕሮፌሰሩ ልጄ፣ ኢንጂነሩ ልጄ፣ ጠቅላይ ሚኒስትሩ ልጄ፣ ጀነራሉ ልጄ አትለውም?
ታዲያስ ምንድን ነው? ከተወለደ ያድጋል አለ እንዴ? ምን ይከለክለዋል?
ተላላኪ ላይ ያስቀረኸዋ።
ምን ይከለክለዋል?
ደግሞ ስማ ስማ፣ የፈለገ ነገር እየየ እሪም ቧ ብትል እድሩ ላይ ለጽንስ አይከፈልም።
አንተ እኔ ለገንዘብ ነው
እድሩ ላይ የለም አልኩ
እኮ፣ እኔ ለገንዘብ ፍለጋ ነው።
አላልኩም? እኔ እድሩ ላይ የለም።
ጭንጋፍ አጨነገብት እኮ ነው የምትለው። አጨነቀ ወይኔ
እኔ የምልሽ እንደው እስቲ ተረጋጋ።
ወይኔ፣
ምን ነው እንደው ይሄ ነገር ደጋገመሽሳ? ከዘር ከቤተሰብ የሆነ እንደዚህ አይነት ችግር አለ እንዴ?
ሞልቶ
ምን አልሽ አንቺ?
ሀያቴም ከብዙ ጭንገፋ በኋላ እናቴም ብቻ ነው የወለደችው።
ኧረ እባክሽ አያትሽ የሚጨነግፉ ነበር።
እናቴም 6 ጊዜ ጭንገፋ አጋጥሞት አንድ እኔም ብቻ ወለደች።
እና የእንቁሉ ጭንጋፍ ይዘሽ ነው ወንድሜን አታለዋለች እኮ።
ኧረ ተው እባክህ ተው፣ ኧረ ተው እባክህ ተው።
እኔ ምን አታለልኩኝ?
ቆይ ቆይ እስቲ ቆይ እኔም
ተጠልፌ አይደለም እንዴ? እኔ ምን መቼ አሰብኩበት ሲጀመር?
ምን እኔም አንተም ነበርን አይደል እንዴ አንከብክበን ውሃ ልቀዳ በሄደችበት በቃ
ታዲያ ጭንጋፍ ነኝ አትልም?
በምን አውቃለሁ እኔ?
ጭንጋፍ ሂጅ አውቀሻል።
እኔ የምልሽ ቆይ እንደው እና እናትሽ የሚጨነግፉ ነበር። እንደው ይቅርታ ይኸው ብቻ ነው ወይስ ሌላም ችግር አለ በእናንተ?
ምን ያደርጋል ቢወራ ምን በሽታውስ ጨጓራው ብትል
እሺ
በቃ ሪው ብትል ደም ብዛቱ ብትል ምን ያደርጋል?
እና ያን ሁሉ በሽታ ይዘሽ ነው ከወንድሜ ጋር የምትጋቢው አንቺ ጭንጋፍ።
ኧረ ተው እባክህ ተው።
ይኸው የነገረችህ
እኔ የምልሽ እንደው
አንቱ ምን ሆነዋል እንዴ? በቤቴ እንደው ትንሽ እንኳን
አጭበርብረሽዋል። ወንድሜን መልክሽን አሳምረሽ
እኔ የምልሽ አንተ ደግሞ ቆይ እንደው ወንድምህ እንደዚህ እንኳን ያማረበት እሷን ታገኘ በኋላ አይደለም እንዴ?
ታዲያ እንደ ጭንጋፍ ነው እንደ መውደድ ያለበት። መሰሉ ቢተካ ይሻለው ነበር። እከክ እያራገፈም ቢሆን
እንደው ግን እናንተ ቤት ይቅርታ እንደው ማን የሚሉት ሆስፒታል ነው በእናትሽ?
የምን ሆስፒታል
አይ የሁሉ በሽታ ታለ መቼም ቤት አይደለም ሆስፒታል ቢሆን ነው።
መቼስ።
አይባልም። ለሌላም ጊዜ እንደዚህ አይባልም። ሰው ነኝ አይደል? ልትረዳኝ ነው አይደል የመጣኸው? አይባልም። እንደዚህ ነውር ነው
እሺ
አይባልም።
እና አንቺ ይህን ሁሉ በሽታ ይዘሽ አንቺ ግን ተጋባሽ ከኛ ቤተሰብ ጋር።
አያምጣ አይባልም።
ተው ኧረ ተው እባክህ ተው አንተ ሰው ተው እንዴ! አሁን ቢነገር የእናንተ ቤት ከእነሱ ያንሳል?
እኛ ቤት ይወለዳል። አዎ ይወለዳል። አይጨነግፍም እንደነሱ ቤት።
እሺ ይወለዳል።
እርግጥ ነው የእኛ ቤት ችግር ወጣ ስንለው ቋ ነው፣ ከው አደገ ስንለው ቅንጥስ ነው፣ ደረሰ ስንለው ስብር ነው።
ቅንጥስ።
የሚገርመው እኮ ነገር የኛ ቤተሰብ ልክ የደስታ ቀናችንን ጠብቆ ልክ ደስ ሊለን ሲል ኳ
እሺ አቤት
ልጁ ተምሮ ሊመረቅ ነው ሲባል ማታውኑ ከሽ ሰርግ እየተጨበጨበ ክው ሙሽራ
እየተጨበጨበ እየተዘፈነ አቤት አቤት
ታዲያ ክፉ አለመነጋገር አይሻልም?
ጠባ እንጂ
ይሻላል። ተው ይኸው ይኸው ይኸው
የት ነበርኩ ያለሁት? እባክህ አስጠፋችኝ እንጂ
እንዴ ወንድም ቤት ነህ እንዴ?
ወሬውን ያልኩህ።
ያው የደስታ ቀናችን።
አዎ አይገርምህም? አይገርምህም? ሁልጊዜ እንዲህ ሲያደርገን ጊዜ ምን ይሻላል አልና ጠብቆ የደስታ ቀናችንን አንድ ቆንጅዬ የተወለደችልን የመጨረሻ ማስታረቂያ የሚሆን ነገር ቆንጅዬ የተወለደችልንና
ውይ እናንተ ቤት እኮ ሁላችሁም ቆንጆ ናችሁ።
ከኔ በቀር
እሱስ ውይ
ክችንስ ልጅ አናስገድልም አለና ቤተሰብ ጉባኤ ተሰብስቦ በአንድ ድምፅ አዋተን አሜሪካን ሰዳታለን፣ እዛው ትደግ ተብሎ ፍራንክ አዋተን ሰዳን።
አሜሪካ አሜሪካ ሞት የለም ብላችሁ ቢቸግራችሁ ይሆናል።
አሜሪካ ቢቸግረን አይገርምህም?
እንዴት?
የአሜሪካ ሞት የሚገርም እኮ ነው። ከዚህ በሄደች በአራተኛው ቀን መንደሯን አውቆ ሰፈሯን አውቆ በገባች በአራተኛው ቀን ኳ ክው ክው በአራተኛ ቀን።
በአራተኛ ቀን አቤት አቤት ጭካኔው!
አይ
ሬሳ ማመላለስ ተረፋችኋ።
የእሱ ብቻ ሆኖ ይሄ ነው በቃ። ደግሞ እኔም ቢሆን እኮ ጤና የለኝም።
ውይ ምን ጤንነት አለ?
እኔም የለኝም ጤና የለኝም።
ውይ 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 የእናንተን ቤትማ እኮ ደም ብዛት ተጫወተበት። አቤት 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 አቤት! ይኸው ባለፈው 15 ቀንስ ታላቅ ወንድምህን
እናንተ ቡና ልጣድ እንዴ?
አይ ተይው ግድ የለም።
አይ
ግድ የለም።
አይ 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 እኔ በበኩሌ እሄዳለሁ።
አይዞሽ ግድ የለም ከእንቅልፍ ነቅቻለሁና አያስፈልግም።
ያ ድንገት እኮ ይዞትብስ ያለው ደም ብዛት ነው።
አዎ ይዞት ድንገተኛ ሄደ።
ውይ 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 አንተስ ብትሆን ምን ጤና አለ?
እኔስ ቢሆን
ምን ጤና አለው? እሱስ ቢሆን ደም ብዛት እኮ ሄድክ ስንልህ እያመጣ መጣ ደግሞ ከኛ ጋር ሊቆይልን ነው እያልን እያሰብን ድንገት ይዞህብስ እያደረገ
አንድ ቀን እኮ ጨክኖ ይዞኝ ይሄዳል። አሁን እያመላለሰ አስለምዶኛል። አንድ ቀን ይዞኝ ጭልጥ ነው የሚለው።
ልክ ነው። ደም ብዛት እኮ እንደው አንተን ታርጋ ወይ የሆነ ቁጥር አልለጠፈብህም እንጂ እንደ ከተማ አውቶቢስ እኮ ነው ያመላለሰ።
በጣም
ትክክል ነው፣ ትክክል።
ወይ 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 ያለፈው ሳምንት
በጣም
እሺ
በቃ አብቅተህ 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 አልቆልህ የድሩ ዳኛ ናት ወይም በርበሩን ሁሉ ጠራ ናቸው።
ያው
እውነትህን ነው።
አዎ ምንም እኮ አትናገር አትጋገር፣ በቃ አትሰማ አትለማ ጠራ ናቸው። አቶ ወይም በርበሩ በቃ እንዲህ ለኩህ በአራት ማዕዘን ለኩህና እኔ ምን አስጠራኝ?
ስሙን እንዳጠራው ስሙን እንዳጠራው ስሙን እንዳጠራው።
ኧረ ምን ይሰራልኛል ስሙ ስሙ ምን ይጠቅማል?
እኔ ከሞቱም ይልቅ እሱን ነው የምፈራው።
መጡና ይኸውልህ አቶ ወይም በርበሩ ያ የሬሳ ሳጥን
አይቀርም፣
ስሙን እንዳጠራው እንዳልኩ እያልኩ እኔ ከሞትም ይልቅ እሱን ነው የምፈራው።
ያማቸዋል። አዎ ቢቀርስ እውነት ነው። ቢቀርስ ደግሞ እናቴ ቢቀርስ
አልጠራውም። ይኸው ደግሜ ሁለተኛ የሬሳ ሳጥን
አትበለው ነው የምልህ፣ አትበለው ነው የምልህ። ስሙን አትጥራው፣ ዝም ብለህ ወሬውን አውራው።
አልልም ለማለት እኮ ነው። አልልም ለማለት ነው።
ተው፣ ያማቸዋል።
አልልም። እሺ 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 ይቅር በቃ ና ቁጭ በል።
ተው በቃ ይቅር። እንደውም ይሄ ጨዋታ ይቅር።
አንተ ወንድሜ ነህ። ኧረ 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 ይቅርብ
ኧረ ይቅር።
ተው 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 እባክህ።
ይቅርብ። እስማ ይቅርብ።
ምን እንኳን ተረፉ እንጂ ምንም አያስፈልግ።
አዎ በቃ ተጠቅልለህ ገባህ።
ኧረ
ይዘን ልንወጣ እየተላቀስን ድንገት እንደዚህ እንዳሁኑ field ነበር የእሷ ባለቤት የወንድሜን ዓይን ሳላየው በፍጹም ግብዓተ መሬት አይፈጸምም ብሎ በር ላይ ያዘን።
እምቢ አለ። ውይ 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 እንዲሁ አቤት
እምቢ አለ። በቃ እንደምንም የያዙት ሰዎች አውርዱ ተብለው ሳጥኑ ሲከፈት ውስጥ ይኸው እንዲህ እንደተገነስክ እኮ ነው።
አለፈ መቼም። በጣም
እንዲህ እንደተገነስክ ፍጥጥ ብለህ ወደ ላይ ታይናል።
በጣም ኧረ አታንሳው።
እንዲህ
አሁን አንተ ሰው ነህ።
በስመ አብ ወወልድ ወመንፈስ ምንድን ነው
አሁን አንተ ሰው ነህ።
እንዲህ አይደለሁም እንዴ?
አሁን አንተ ሰው ነህ ወይ?
አይደለሁም ወይ?
ሰው ነህ ወይ አንተ?
አይደለሁም ወይ?
አሁን አንተ ሰው ነህ?
እንዴ?
አይደለሁም እንዴት
ምንድን ነው
ውይ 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 ውይ!
እንዴ?
አሁን ጎረቤት ነው።
ምንድን ነው?
አሁን ሰው ነው።
እኔ
ሰበርከኝ እኮ
ዝም በል ዝም በል።
ምን ሆኗል ሰውዬ ዛሬ
እንዴ!
የሰራኝን ጉድ ልንገርሽ።
ምንድን ነው?
ደግሞ ምን አደረግኩ?
እስቲ ሶፋውንም
ዝም በል
እንዴት ነው ዝም ሰበርከኝ እኮ
ሰበራችሁብኝ። አይዞህ
እንክትበል ክትበል።
እንዴት? ለምን?
ለምን እንዴ?
ታውቂያለሽ፣ እኔ ከሞቴ ስነቃ ቁልቁል ያየኛል።
ምኑ እንዴት ይወት ታዲያ? እርሶ መሬት ተኝተዋል
ልነግርሽ አይደለም ወሬውን። ከዛ በኋላ አይኔን ገለጥ ሳደርግ አይኑ ውስጥ አንዲት ዘለላ እምባ የለችም።
ነው እንዴ?
አንተ እኔ ውሻ ነኝ፣ እኔ
እንዴ ኧረ
ኧረ ተው በቃ ተው
ውሻ ነኝ፣
ኧረ በህግ
በቃ
እኔ ውሻ ነኝ ወይ
አይዲያ
ተው በቃ
የማይለቀስልኝ?
ኧረ እኔ ጎረቤት ምን ይለኛል? ቁጭ በል አንተ ተቀመጡ።
ውሻ እንኳን ይለቀስለታል።
እንዴ
እኔ ጓደኛ ጎረቤት ነህ ብዬ ሳስብ አንተ ለእኔ እንዲህ ነው እንዲህ ነው የምታለቅስልኝ።
ኧረ ቁጭ በል። ኧረ በለው
ስሞት እንዲህ ነው የምታለቅስልኝ።
አንተ ግን እኮ በጣም በጣም ልክ ያልሆንክ ሰው ነህ።
ኧረ እንኳን ተረፉ።
በጣም በጣም ልክ ያልሆንክ ሰው
ና ቁጭ በል እባክህን፣ አስሬ አትመላለስ።
እንዴት
አንተ በቃ በቃ በቃኝ። አንተ ነገር በቃኝ።
በቃ ቁጭ በል እንግዲህ ቁጭ ይቀመጡ
አዎ ቆርጦልኛል። ከእንግዲህ አንተ በዚህ እኔን ታማኛለህ?
ትሰሚያለሽ የሚለውን
እንዴ
እኔን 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 እኔን
እንዴት ነው የማላማህ? እኔ ለአንድ ዘለላ እምባ አንሳለሁ?
ስማ፣ አንተ ሄድክ በተባለ ቁጥር ሳነባ፣ አንተ ሄድክ በተባለ ቁጥር ሳለቅስ፣ ለልጆቼ እንኳን እንዳይሆን እምባዬን ምጥጥ ጭርስ ያደረገው አንተ ሆነ።
ምን ሆነ?
ደም ብዛት አመላልሶ እምባዬን መጠጥከውና ታዲያ እኔ ምን ልሁን? ከየት ላምጣው?
አልቅሰህልኝ ታውቃለህ አንተ?
እንዲህ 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 እንዲህ።
አልቅሶልኝ ያውቃል?
ወንድም የትኛው ነው እስከሚባል ነው ያለቀሰው። እንዴ ታዲያስ ለያዥ ለገናዥ ያስቸገረ እሱ አይደለም እንዴ?
እውነትሽን ነው። ይቅርታ ይቅርታ፣ በቃ ይቅርታ
እንዴ
እወድሃለሁ።
ይቅርታ ይቅርታ ይቅርታ
ሰበራችሁት እንዴ ይሄን ነገር? ውይ ውይ ጉዴ! በስመ አብ።
ይቅርታ ይቅርታ።
በቃ በቃ ተው ተው ተው፣ ደግሞ ይነሳብህና ትታመምብኛለህ።
ወይ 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 እንግዲህ የምልህ እንዲህ እኮ ወይ ወይ እንዲህ እኮ አመላልሶ አመላልሶ አስራ አለማምዶ ይዞኝ ጭልጥ ይላል አንድ ቀን።
ተው በቃ ተው ተው፣ ደግሞ ተው እባክህ፣
አሁን ተውት፣ በቃ ተውት።
አይዞህ በቃ ተው።
አንተ ነበርክ ለካ እንዲህ አናቴ ላይ እያለቀስክ የእምባህን እንፋሎት ነው ለካ እንዲህ የመለጠኝ።
እንዴ
እኔ አንተ ትመለጣለህ ብዬ መቼ አስባለሁ? የወንድምነቴን አለቀስኩኝ እንጂ እኔ አሁን ይህንን
ብቻ እንኳን አለቀስክልኝ፣ እንኳን አለቀስክልኝ። እሱ ነበር ያናደደኝ።
በቃ ተውት። እሱን
እወድሃለሁኝ። እኔ ምን ላድርግ እንግዲህ አያስችለኝ አንተ ነገር። አይ ተጫወተብህ እኮ ተጫወተብህ። እንደው የጨከነ ቀን መጥፎ ነው እንጂ።
ሁሉም ቤት ችግር አለ።
አሁን ቆይ አንቺን እምቢ ያለሽ ልጅ ነው አይደል?
ምን ነው ትደጋግመዋለህ እናቴ?
በስመ አብ ልጅ አይደል እምቢ ያለሽ ልጅ አይደል ያስቸገረሽ? እኔ እኮ ሚስቴን ተይታ አላልኳት ልጅ በስመ አብ ልጅ ይኸው ባናት ባናቱ ባናት ባናቱ ባናት ባናቱ ባናት ባናቱ ባናት ባናቱ ባናት ባናቱ ዝም ብሎ የልጅ ደረጃ የልጅ መሰላል መስራት እኮ ነው። እኔ ሚስቴን ተይታ አላልኳት ልጅ ኧረረረረረረ እንዲያውም አንዳንድ ቀን ተስራ ደክሞኝ ቤት ስገባ በቃ እግሬን የማሳርፍበት ቦታ ሁሉ እኮ ነው ማጣው።
እውነት ግን ነው፣ እውነት ግን ነው።
እውነት ነው። አንተስ
እዚህ ደግሞ አለችልህ አንድ እንኳን ማምጣት የማትችል ጭንጋፍ።
እኔ ደግሞ እንዴ የልጅ ጉዳይ ዘር ኧረ
ቆይ የምልህ ግን ሁሉም ጤነኞች ናቸው?
ኧረ እግዚአብሔር ይመስገን ልጆቼ ጤነኞች ናቸው።
እንደው
ሁሉም ያድጋሉ። ምንም ራሱ ጉንፋን እንኳን አይሞክራቸው።
ከአንተ ዘር ነበር መውለድ፣ ከአንተ አይነት ዘር ነበር መውለድ። እች ግን
አድራሻ ቢስ ደም ብዛት
ምን አልከኝ?
አለፋ በፊት ነበር እኮ መጀመሪያ የሰው ሰው ሳያመጡ በፊት ነው እንዲህ አይነት ነገር።
ነበር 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 ነበር።
እስቲ ቁጭ በሉ እናንተ። ምን ነው ዝም ብለን ከምንጫ ቡና ላፍላ
አድራሻ ቢስ አንተ ዘር ነበር ይላል።
ተይ እባክሽ።
ግድ የለም።
አይ ተይ አንቺ ደግሞ እኔ ልሂድበት እንዴ። እኔ አሁን ቆይ አንተ በሽታ ነው አይደል ያስቸገረህ? ኧረ እግዚአብሔር ይመስገን እኔ ቤት ችግር የሚባል የለም። ይኸው ልጆቼ ጤነኞች ናቸው።
እውነት ግን ነው።
በሽታ ችግር ምናምን የሚባል እኔ ቤት ኧረ እግዚአብሔር ይመስገን እኔ ቤት
እድለኛ ነህ አንተ እኮ እድለኛ ነህ፣ እድለኛ ነህ። ችግር የለም፣ ምንም ችግር የለም።
ተመስገን ነው ተመስገን
ምን
ተመስገን።
ምን
አይ እኔ ቤት ችግር አለ።
አንቺ ይሄን ሁሉ ወሬ ይዘህማ ችግር ባይኖር ነው የሚገርመው።
ዋናው መውለድ ነው።
እሺ ምንድን ነው ችግሩ?
አይ ተው በቃ እኔ ቤት አይደል?
አዎ
እንኳን ወለድክና ተቸገርክ። ሙት እንደው እውነት እውነት ነው።
አዎ እኔ ቤት ችግር አለ።
ተይ ተደፋታም ሰው ችግሩ ምንድን ነው ንገረኝ።
ምንድን ነው ወልጄ
አይ ችግር አለ ይለኛል።
ያው ስበዋ ልንገርህ፣ ከአንተ ደግሞ ምን እደብቃለሁ? ወንድሜ እኮ ነህ አንተ።
በቃ እሺ ንገረኝ።
እባክህ ንገረኝ በቃ።
ማን አለኝ? ታንተ ሰውሬ ምን ሊረባኝ?
እውነት ነው።
በቃ እኔ ቤት አይደል? ያው ስማ፣ ችግር አለ።
አዎ ችግር አለው። ችግሩ ምንድን ነው? ምንድን ነው ችግሩ?
ኧረ
ምን ይላል ይሄ?
እኮ ድምጻችሁን ቀንሱ። እኔ
ምርመራ አደረገው እኮ ምንድን ነው ችግሩ?
በቃ እኔ ቤት ያው እንካ ስማው ወይ እኔስ ደግሞ አፍኜው እስከ መቼ ልገላገለው? ስማኝ
ውይ
አዎ ችግሩን
በቃ እኔ
አንተ ደግሞ
ንገረኝ።
ቤት አይደል?
አዎ
ያው ስሙት ስሙት ይወጣልኝ፣ እኔም ልናገረውና ልገላገል። ችግር አለ።
አዎ ምንድን ነው ችግሩ? ምንድን ነው ችግሩ? ነው እኮ አልኩህ።
ያው
ምንድን ነው?
ይሄ እኔ ቤት ይሄ ነው ችግሩ።
መዳፍ ነው። ምንድን ነው መዳፍ ችግር የሚሆነው?
ኧረ መዳፍ አልገባኝም ለማለት ነው እንዴ?
ምንድን ነው?
ሰራሁ አመጣሁ አይደል? ምንፍ እንደሚልበት አላቅም፣ የት እንደሚገባ። መስሪያ ቤታችን ተሰኞ እስከ ሰኞ ተጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ነው እኔ የምሰራው። Overtime የምታወቀው እኔ ነኝ። እንደዚህ ደግሞ እስከ ከፋዩ ፊት ቀርቤ በአራት digit የተጻፈ ቁጥር ፈርሜ እንደዚህ ተቀብዬ ኪሴ ከተትኩ አይደል? እቤቴ ሳልደርስ የት እንደሚገባ ምን እፍ እንደሚልበት ማን ተኪሴ እንደሚያወጣው አላውቅም። የኔ ብቻ ቢሆን ኖሮ ጥሩ ነበረ።
ተቀብለህ
ተቀብዬ ኪሴ ከትቼው በሰላም ሚስቴ ይኸው እንጀራ ጋግራ ለልጆቿ በሌማት በሌማት አርጋ አስገብታ እራት ሰጠቻቸው አይደል?
ያንተ እንኳን ቀላል።
ማየ ያነሰን ጨምሪልን ልትጨምርላቸው ጓዳ ስትገባ ምን እፍ እንደሚልበት ምን እንደሚበላው አይታወቅም።
ያንተ ሰላቢ ነው።
አዎ ሰላቢ እኮ ነው፣ ሰላቢ ነው።
አይ አይ ተው በቃ።
ሰላቢ ነው።
እኔ ልሙት ስል
አይ
ሰላቢ ነው። ሰላቢ ሰላቢ ነው።
አንተ ሰውዬ ተወኝ በቃ ተው። ስነ ስርዓት ይኑርህ። አንተ ተወኝ አልኩህ እኮ።
እሱ ምን አደረገ? ሰላቢ ነው ተባልክ እኮ። እንዴ
ሰላቢ ሰላቢ፣ ቆይ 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 ቆይ፣ ሰላቢ እኔ ቤት ውስጥ እኔ ሳልፈቅድለት በደባልነት ተመዝግቦ የኔን ሀብት ሊመዘብር ገብቷል ልትሉኝ ነው ወይንስ ሰላቢ እህል በረንዳ በጆንያ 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 ተሞልቶ የተቀመጠውን እህል የማይበላው ሰላቢ የነጋዴ ሀቅ ስለማይነካ ነው ልትሉኝ ነው ወይንስ ሰላቢ
ኧረ እባክህ ዝም በል።
ሰላቢ እኮ አፍ አለው ጆሮ አለው።
እሱ ብቻ አይደለም እኮ።
አይ
ኧረ እኔ አይቼዋለሁ እኮ ሰላቢን እኮ ነው አይቼዋለሁ። ሰላቢ ሰላቢ አይን አለው፣ ጆሮ አለው፣ አፍ አለው፣ እግር አለው። የሚገርምህ እግሮቹ አዎን አዎን።
አይቼዋለሁ። ሰላቢ
ከዚያ ደግሞ ይሄ የኤሌክትሪክ ሽቦ የለም ቀጫጭኖቹ እነሱ ናቸው። እንዲህ ጠፍ ያለ እግር አለው። እንዲህ እንዲህ እያለ ነው የሚሄደው በየስርቻው እንዲህ እንዲህ እያለ ሲሄድ አይቼዋለሁ።
አቤት አቤት
አይኖቹ እንደ ባትሪ አይ ትንንሽ ናቸው። አይቼዋለሁ እኮ እኔ
አይቼዋለሁ።
አዎ
አይተዋል። ቆይ ቆይ፣ ታዲያ ሰላቢ አይን ብቻ ነው ያለው?
አፍ አለው ጆሮ አለው እያልኩ
ምን ይሰማል ማለት ነው?
መስማት ይሰማል፣ መስማት ይሰማል።
አንቺ አለ እንደ እናንተ ቤት? የለም የለም።
አይ ሲጠሩት ማለት ነው እንጂ
እውነት ነው።
አትጥራው።
ሲጠሩት ይሰማል። እሱን አውቃለሁ።
አይ እኔ አልጠራውም አልጠራውም።
በዓይኔ አላየሁም መቼስ።
እኔ የምልህ እቻ አሁን አልማዝ ምን ይሻላታል?
አልማዝ አልማዝ
እቺ ከኛ ቤት በላይ ያለችው አልማዝ። ቆይ ሴትዮዋ እኮ ንክነች።
አፈሪ ብላኛ። አዎ ያን የመሰለ መልካም ቤተሰብ ያን የመሰለ መልክ ይዞ
ማን ነው እሱ?
ማን ነው ደግሞ?
ማን ነው?
መጣ እንዴ?
ቡና የለም ባያቸው፣ አይ ቡና የለም ባያቸው። አይ እሺ እሺ፣ ምን ነበር ያለ ወሬው?
ባለፈው እኮ ያ ትልቁ ልጁ አበደ።
የቱ?
ይሄ ጫት የሚበላው።
ውይ አበደና አለቀ።
አበደ በቃ።
የሚገርም እኮ ነው። ይሄ የጀመረ ጫት የጀመረው እኮ ሳይጨርስ አይቆምም እኮ ነው የሚባለው። እንደጀመረ ጨረሰው
ማለት ነው።
ክፉ ሱስ።
አፈር ይብላ። ደግሞ እኮ ያያያዙን አይቼዋለሁ። የሆነ ነገር እዚህ ጋ ይዝና የሚገርምሽ እኮ ነው።
እሱ ነው እሱ ነው።
እዚህ ብብት ውስጥ ካስገባ መኪና አያይ፣ ግንብ አያይ፣ ሰው አያይ፣ ያንን እንዲይዝና
እሱ እኮ ምንም አይተውልኛል። ጎሽ እሱ እውነቶትን ነው። ሰላቢም አይተዋል። አዎ በደንብ አይተውታል።
እሱ እኮ ነው የሚገርመኝ እኮ ነገር እኮ አንድ ነገር አያይም እኮ።
ውይ አንተ ደግሞ እንደው
እግሩን አጥፎ ቁጭ እስክል ድረስ ምንም ነገር አያይም።
አይተውልኛል።
ትንሹ ልጇ እኮ አበደ አሉ።
እንግዲህ አንተ ደግሞ ወሬ ከጀመርክ እንዲህ አይ ታጋንነው፣ አይ ተው እባክህ።
እውነቴን
ከእብድ ውጭ ወሬ የለም እንደ አንተ።
አይ አበደ፣ እውነቴን እኮ ነው።
ምን ሆኖ ነው?
በቃ ተው።
አውሮፕላን ጮኸበት ነው አሉ።
ወይ ጉድ!
ደግሞ አውሮፕላን ሁላችን ነው አይደል የሚጮኸው?
ስሞት እንጂ
አውሮፕላን ለብቻ አንድ ሰው ላይ ጮኋል ታበዛዋለህ አንተ ደግሞ።
አይደለም እንዴ እሱ እኮ ካርኒ ቆራጭ አይደለም እንዴ አውሮፕላን? ወይ ይሄን የሞተር ስር ይሆናላ የሚያስቆርጡት።
ዝም ብለህ
ያ ብቻ ነው። ውይ አባቷም እኮ እብድ ሆነው የፍርድ ቤት ዳኛ ነበሩ አሉ።
ባሰ አታምጣ።
እብድ ሆነው የፍርድ ቤት ዳኛ።
እብድ ሆኖ የፍርድ ቤት ዳኛ።
ምን ሊሰሩ ነው?
እንዲህ አንድ ጊዜ አንዱ ሰው እያሉ በመጥረቢያ ሰው ገሎ እንዲህ በካቴና ተጠፍንጎ ሟቹም ከነ እንትኑ ከነ ሞተበት መጥረቢያ ከነ ኤግዚቢቱ ፊታቸው ቀረበላቸው አሉ አስከሬኑ።
እሺ አቤት።
እሺ
በቃ መነጽራቸውን እንዲህ አድርገው ሲሉ ሲሉ ቆዩና አሉ
እሺ
በሟቹ ላይ እንደገና የሙት በቃ ፈረዱበት።
ይሄስ ያስቃል
በሟቹ ላይ እንደገና ፈረዱበት።
ፈረዱበት።
እንዴ!
አፈሪ ላይ ሟቹ እንዴት ሊደነግጥ በእናታችሁ።
ሞቶ የለም እንደምን ፍርድ ያስፈልገዋል?
ሞቷል። እሱ ምን ያስደነግጠዋል?
እውነት
ይሄን እብደት አንዳንዴ ሄጄ ብጎበኘው ደስ ይለኛል።
ምን አለ ይሄን ጨዋታ ቡና እያፈላን ብንጫወት እውነት።
ተው፣ አይ ታይ ታይ፣ አይ
ሙች ጥሩ ነበር ግን no፣ አይ አይ ብንሄድ ነው የሚሻለው።
እንደገና ፈረዱበት የሞተው ላይ።
ይቅርብሽ። ቆይ ቆይ ግን እኔ የምለው ይሄ ሁሉ ችግር ይሄ ሁሉ መከራ ምንድን ነው?
ሟች ላይ ሞት።
እንዲሁ ይሄ ሁሉ ችግር አሁን ምድሪቱ መያዝ መጨንገፍ፣ አሁን በአንቺ ቤት ያለው ጭንገፋ፣ እኔ ቤት ያለው ሰርቼ ያመጣሁት ነገር አልባረክ ያለው፣ እነሱ ቤት ያለው የበሽታው አይነት
አዎ። አይ አንተ ደግሞ
የኛ
የደስታ ቀናቸውን እየጠበቀ የሚገላቸው እና አልማዝ ቤት ያለው የእብደት አይነት
አዎ
አቤት የኛ ይብሳል፣ የኛ ይብሳል።
ይሄኔ ቤቱ ይቁጠረው ስንትና ስንት ችግር ስንት መከራ አለ። ይሄ ሁሉ ችግር እንደው ይሄ ሁሉ መከራ ምንድን ነው ትላላችሁ?
እርግማን ነው፣ እርግማን፣ እርግማን፣
አግኝተሽዋል። እርግማን ነው፣ እርግማን ነው አይደለም?
ምን አልክ? ምን አልክ? ምን አልክ?
እርግማን አልኩ።
ጨበጥኩ፣
እዲ እኔ እሳቸውን አላልኩም።
ምን ነው የምትጨብጠው?
አገኘሁት።
እኔ በሕግ አምላክ እኔ እሳቸውን
እርግማን ስትለኝ እኮ ነው ጨበጥኩት ያልኩት።
እኮ እጄ እኮ ነው ይሄ።
አይ እኔ እጅህን መቼ እንዲህ ነገሩን ጨበጥኩት።
እኔ እሳቸውን አላልኩም። አይ እንግዲህ
ይሄ የኔ ምነው ትልቁ ልጅ አለም አይደል? ምነው ይሄ ኮሌጅ የበጣጠሰው?
እሺ
እንዴ? ባለፈው ስብሰባ ተቀምጣችሁ ወይ እሱን ተቤት አስወጣ አለበለዚያ አንተ ተድሩ ጣል አላችሁኝም?
ያን ቤንጤ ልጅህን ነው ልጅ የምትለው? አሁን እሱ ልጅ ነው። አሁን ቤንጤ ልጅ ነው።
እኔ እሱን ልጄ መቻልኩኝ።
እና ምንድን ነው?
ነገሩን ልናገር ብዬ ነው እንጂ እኔ
ስማ፣ ቤንጤ ልጄ ከምትል ኮባ ተክለህ ልጄ ብትለው ይሻልህ ነበር።
ይሻለኛል።
ደግሞ
አዎ ይሻለኛል።
እኔስ እንደው ጴንጤም ቢሆን
እኔ እኮ ተረግመናል ብትለኝ ጊዜ ነው። ባለፈው ጊዜ እንዲህ ቁጭ ብለን ድንገት ወሬ ጀመርንና አባዬ ይሄ ነገር እርግማን ነው አለኝ።
ማ ይኸው ቤንጤ ልጅ።
ሰሞኑን እዛ ማንም ይጥራውና እንዴት አንተ አልኩት። ይኸውልህ አባዬ አንተ ሰርተህ ያመጣኸው ነገር አልባረክም ያለ እርግማን ነው።
አዎ እሱማ
እሺ
እርግማን ደግሞ አባዬ ይሰበራል፣
አቤት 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 አቤት! አንተ አባቱ ያላወቀውን እሱ ልጁ ዛሬ ተወልዶ አወቀው።
ቆይ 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 ይሰበራል አለ፣
ይሰበራል። እርግማን ደግሞ ኧረ እሱ ደፋር ነው። ይሰበራል ላይ ቢቆም እኮ ጥሩ ነበረ።
ይሰበራል አለ።
እንዳውም እኔ መስበሪያውም አለኝ አለ።
በለው በለው በለው። እሺ
አዎ መስበሪያውም አለኝ።
እስቲ ቆዩ፣ እስቲ ቆዩ። እናንተ ምንም ችግር የለባችሁ።
አዎ አለኝ፣
መስበሪያው አለው አይደል? ለእኔ ስትል ንገረኝ እስቲ።
መስበሪያውም አለኝ። መስበሪያ እርግማን ይሰበራል፣ መስበሪያውም አለኝ። መስበሪያው ኢየሱስ ነው አለኝ።
አቤት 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 አቤት! እንደ ሁሉ ነገር ላይ እሱን ጭምር ማድረግ ይወዳሉ። እኛ ጣ ነው አማኑኤልን፣ እኛ ጣ ነው የማርያምን ልጅ እኛ ጣ ነው።
አላጣ ነው በፍጹም። እንዴ ብለን እናጠዋለን?
እንዳሰማው ቤንጤ እንዳሰማ
አልሰማውም። አራረረ ምን ይሁን ብዬ አልሰማውም።
አለመስማት
እና እርግማን ይሰበራል መስበሪያውም ኢየሱስ ነው አለኝና ሲያበቃ አባዬ አለኝ። አባዬ ይሄ ኢየሱስ በምድረ በዳ ብዙ ሰዎችን ካስተማረ በኋላ መሸባቸው። ሰዎች ሁሉ የሚበሉት አንዳች ነገር አልነበራቸውም። ከዛ በኋላ ደቀ መዛሙርቱን ጠራና በእጃችሁ ምን አለ? እኛ ጋር ምንም የለም። የሆነ አንድ ትንሽ ልጅ ጋር ሁለት ዓሣና አምስት ዳቦ አለ፣ አምጡት አለ። አመስግኖ ቆርሶ ባርኮ ወንዶቹ ሴቶችና ሕፃናት አሉ አለ። እነሱ ሳይቆጠሩ የበሉት ወንዶች 5,000 ነበሩ። 5,000 ወንዶች ሴቶችና ሕፃናት በልተውት 12 ሞሰብ ተርፎ ተነሳ። ታዲያ አለኝ አባዬ ይሄ ኢየሱስ ያልነበረውን ወደ መኖር የሚያመጣ ጌታ፣ አንተ በሱ ብታምን የሰራኸውን መባረክ ምን ያቅተዋል? በሱ መን እንጂ ትባረካለህ አለኝ።
እንዳሰማው እንዳሰማው ቤንጤ መስማት የለብህም።
አልሰማውም። ኧረ አልሰማውም።
ለምን መሰለህ? እነሱ ደራሽ ውሃ ናቸው፣ ጠልፈው ነው የሚጥሉህ።
አይ አልሰማም፣ አልሰማም።
እንዳሰማቸው ጎሽ፣ እንዳሰማው ደግሞ ለጴንጤ
የፈለገኝ ኧረ አልሰማም።
እናንተ 12 ስትል አንድ ነገር ትዝ አለኝ።
ምን ትዝ አለሽ?
እውነቴን እኮ ነው። እንዲህ እቺ ጴንጤ ሰፈር ያለችው እየዞረች መንገድ ላይ ኢየሱስ ያድናል፣ ከእግዚአብሔር ጋር ታረቁ፣ በቃ መዳን በሌላ በማንም የለም ምናምን የምትል የለችም።
ምን ነው ዛሬ አለ ጴንጤ ሞሬ የላችሁ እንዴ?
በላይቱ ነው በላይነሽ?
በላይነሽ ናት። እኔ እንጃ ስሟ በላይ በቃ ጠዋት ምንድን ነው የሆነ tract ነገር ይዛ በቃ መውጣት ነው። ደጁን ሁሉ በቃ ስትለፈልፍ ውላ ማታ የምትገባ የለችም። አሁን አባቴ ደጅ ገብቼ እንዲሁ አልቅሼ ስወጣ ታገኘኛለች።
አቤት አቤት ያንቺ አባቶች አበዛዛቸው።
አባቴ ሞቷል አላልሽም እንዴ?
ኧረ ማታ አባቶች ነው ያሏት እሷ።
አባቱ አይደለም እዚህ አሁን አዲስ
ገና ገና ሳይወልዷት ማታ አባቶች ይሆኑላታል። በይ ቀጥይ።
ጠቋር አባቡሌ አዲስ አልሰማችሁም እንዴ?
አቤት አቤት አቤት
እሳቸው ጋር ሄጄ ጠዋት እንዲሁ አልቅሼ እንዲሁ ልክ ውጥት ስል እሷ ምን እዛ ምን እንደምሰራ አላውቅም።
አቤት አቤት በየቀኑ
ተገናኘን። ቆይ ስለ እሷ እኮ አይደለም። አሁን ምን ትለኝ 12 ስትል ጊዜ እኮ ትዝ ብሎኝ ነው። እነዚህ ጴንጤዎች ከ12 ቁጥር ጋር እንትን አለባቸው የተገናኘ ነገር።
እኔ አትንገሪኝ።
ኧረ እንጃ።
እኔ ከጴንጤ ጋር ወሬ የለኝም።
አሁን ቆይ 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 ምን አለችን? እዚህ ደግሞ ምን ትሰሪያለሽ ስትለኝ አልሰማሽም እንዴ እዚሁ አባት እኮ አሉ አልኩና ስነግራት ወይ ጉድ! አሁንም እንደ ስለ መንደርተኛ ነው እንዴ የምታወሪው? የውልሽ ልንገርሽ ኢየሱስ ክርስቶስ ድሮ ነው አለች። በምድር ላይ በሚመላለስበት ጊዜ አለች። አቤት ስታወራ ከኢየሱስ ክርስቶስ ጋር ያለች የነበረች ነው የምትመስለው።
እሺ
ወሬኞች ናቸው፣ ወሬኞች።
ልሙትልህ አንተ ምን እንዳለች ታውቃለህ? የዛን ጊዜ ብዙ ሕዝብ በሚጋፋ ጊዜ አለች ድሮ አለች ኢየሱስ በምድር ላይ በሚመላለስበት ጊዜ አንድ ሴት እንደ አንቺ መፍትሄ ያጣች ሴት ነበረች አለች።
እሺ
ከ12 ዓመት ጀምሮ ደም ሲፈሳት የነበረች እንዳንቺ ሀብቱም አላት ሁሉ ነገር አላት አለች። ይሄን በሽታዋን ብቻ ከላዋ ላይ የሚነቅል ያጣች፣ በገንዘቧ መፍትሄ ያጣች፣ እንዳንቺ አለ የተባለ አዋቂ ዘንድ ሄዳ ዶክተር ዘንድ ሄዳ ምንም መፍትሄ ያጣች ሴት ነበረች። ልንገርሽ አለች። ዜናስ ከሆነ የምስራችስ ከሆነ ያለው ኢየሱስ ጋር ነው። እንደምንም ያቺ ሴት ኢየሱስ እንደሚያድን ሰምታለች። ከቤቷ ሳትወጣ በእምነት ተሞልታለች።
እሺ
እንደምንም ሄጄ የኢየሱስ ክርስቶስን የልብሱን ጫፍ፣ ኢየሱስን እኮ አይደለም የልብሱን ጫፍ ብቻ እንዲህ የነካሁት እንደሆነ እፈወሳለሁ ብላ ከቤቷ አምና የወጣች ሴት ነበረች አለች። ታዲያ ያቺ ሴት እንዳልኩ ብዙ ሰው ይጋፋው ነበር ኢየሱስን። እንደዛው ከሰዎች መካከል እንደምንም ሄዳ እንደምንም ተሾልክልካ ሄዳ ኢየሱስ ክርስቶስ ልብሱን እንዲጫፉን ነካ ስታደርገው አሉ ኢየሱስ ራሱ ቆሞ
እሺ።
እባክሽን እባክሽን፣ እሷን መሰልሽኝ።
ምስክርነት እስከሚሰጥ።
አሁን ወሬ አሳጥርልኝ።
እሺ እሺ። በኋላ የልብሱን ጫፍ እንዲህ ስትነካው አሉ ምን አለች? የደሟ ምንጭ ባንዴ እዛው ድርቅ አለ።
የልብሱን ጫፍ
ኢየሱስ ራሱ ቆሞ ማነካኝ እስከሚል ምን አለችኝ? እንደው እሷ የእምነቷ ራሱ አለች እንዳንቺ ያው የጌታን የምታውቅ አይደለችም አለች። ስትነካው ኃይል ከውስጥ አስወጣች አለች። እና እሷም ተፈወሰች። መልካም ዜና ያለው በየመንደሩ እኔ ነኝ አዋቂ በሚል ዘንድ ሳይሆን አለች እውነተኛ የሆነው ከላይ የመጣው ከኢየሱስ ነው። ኢየሱስን ተቀበይ፣ ይሄ ችግርሽ መፍትሄ ያገኛል፣ እሱ ደግሞ ሕይወት ነው አለች።
ቆይ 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 ቆይ፣ እንዴ
ምን ነው ስሙት፣ ምኑ
እኔም ትዝ አለኝ የሆነ ነገር የሰማሁት ትዝ አለኝ።
አንተም
አዎ
ምን
አይገርምም? የእኔ ደግሞ ይገርማል እኮ አይገርማችሁም?
ምን ስሙት፣ ቁጭ ብለው ተናገሩ።
የሰማሁት ነገር ቆይ ልነግርሽ እኮ ነው።
ምን እሺ፣
ቆይ አታቋርጪኝ። ስለ ሁለቱ እህትማማቾች ነበር የሰማሁት።
ማን
ኦሆ
ማን ነበሩ?
ማን
ማን ጠግቦሽና ብርጣሉ።
እንግዲህ አንተ ደግሞ አሁን እነሱ አሁን ሰው ነው ትልቁ መጽሐፍ ውስጥ ያሉትን ነው የምልህ።
ወይ ፍቅር እስከ መቃብር።
ወይ ቅዱሱ መጽሐፍ ውስጥ
አዎ
ውይ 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 ያንተ ነገር ብልሽት ብለሃል እኮ።
ያሉትን። አሁን ይሄ ወሬ ነው። ምን ነው ምን ነው ምን ነው
አሁን ቆይ መጽሐፉ ቅዱስ ውስጥ ያሉት እህትማማቾች ጠፍተው ነው?
እኮ
ተነሱስ ሌላ እህትማማች ተብሎ የተወራለ እንዴ? ማርያምና ማርታ።
ውይ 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 በእመቤቴ ስም ማስታወስ ነበረብኝ እኮ።
አዎ አዎ፣ አንተ
ውይ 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 ይቅር ትለኝ ይሆን?
አዎ እንዲህ ነበረብህ። አይ ለነገሩ ደም ብዛት እኮ ብዙ ያስረሳል። አይዞ ታውቀዋለች።
ይቅርትማ ትልሃለች እሷማ።
ውይ ውይ ይቅር ትለኛለች። የት ነበርኩ ያለሁት? ወሬው
እዚሁ እሷ ቤት
እኔው ቤት
ወሬውን ያልኩህ።
ወሬው እህትማማቾቹ ስማቸውን ነገርኩህ።
አዎ ማርያምና ማርታ፣ ማርያምና ማርታ።
ማርያምና ማርታ። አዎ
ይገርማችኋል። ቆሜ ልንገራችሁ፣ የሚገርም እኮ ነው።
እሺ
ስሰማው እኮ ግርም ግርም ምን እኮ ያለኝ።
እንዴት?
ምንድን ነው?
አዎ ማርያምና ማርታ አልዓዛር የሚባል ወንድም ነበራቸው አሉ።
እና
እሺ ነይ ሙታ እንዴ!
ሞተ።
ታዲያ ምን
እኔስ አንተስ ስንሞት የለ እንዴ? እስከ ዛሬ ከዓለም ፍጥረተ ጀምሮ ያልሞት አለ?
ቆይ ልነግርህ አይደለም፣ የሚገርመውን ነገር ልነግራቸው አይደለም።
የማይሞት አለ እንዴ?
እኔም እኮ እና ምን ሊያወራልኝ ነው ብዬ እሺ ያልኩት በኋላ ግርም አለኝ። ሊነግረኝ የፈለገው ነገር
ሞተ።
ሞቷል እኮ።
አዎ ሞተ።
ሞተ። አስታውሰኝ እንዳትል።
አታቋርጠኝ። ሞተ።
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 ከዛ ኢየሱስ ይወደው ነበር አሉ።
እሺ።
አዎ ኢየሱስ ጋር መልእክተኛ ላኩ አሉ።
ከሞተ በኋላ
ገና ሳይሞት ነበረ የተላከው፣ ግን ሞተ።
አዎ እሺ እሺ
ሲሞት ጠበቁት። አንድ ቀን ጠበቁት፣ አልመጣም ኢየሱስ።
እሺ እሺ።
ሁለት ቀን ጠበቁት፣ አልመጣም።
በጣም ስራ ይበዛበታል ብላኛለች። ታታሪ ሰራተኛ ነው ኢየሱስ።
ውይ ስራ ብቻ ነው እንዴ?
በስመ አብ እረፍት የለውም አሉ።
በስመ አብ ስትነግረኝ፣ በስመ አብ እንዲሁ እኮ ነው አሉ።
ውይ
በቃ ኢየሱስ መጣ ሲባል መንደሩ ይናወጣል አሉ። ና ነው አሉ።
አለችው።
ና ኢየሱስ ንካኝ፣ ና ንካኝ።
አዎ
በዚህ በኩል በዚህ በኩል በሽተኛው
ኧረ ተው ተው ተው፣ በእናትህ ተው። አይ
ምን ነው?
አይባልም፣ ምንም አይባልም።
በመጀመሪያ እንዲህ አይባልም
አይተው አይባልም።
እሺ
አዎ የታመመ
ሲጀመር።
እሺ፣ አዎ እሺ፣ አዎ
አዎ ቆይ እንደገና ቆይ
ሁለተኛ ደግሞ እንዴት አድርገህ ያን የሚያክል ትልቅ ጌታ ትልቅ አምላክ ጉንድሹን አካለ ጎዶሎን አካለ ስውሩን ምኑን ይነካል ትላለህ እንዴ?
አይነ ስውሩን
አይጠየፍም እንዴ? አይተው
አይጠየፍም አሉ። ና ነው አሉ። ና እኔ ቤት ግባ፣ ና ዳብሰኝ፣ ና በቃ በቴ በቃ እንዲሁ እንዳሉ ከግራ ቀኝ እንዲሁ እንዳዋከቡት ነው አሉ የሚውለው።
እንደው ምንም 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 አይጠየፍም።
ምንም አይጠየፍ የለም።
ወይ ጉድ!
በስመ አብ።
ሰውን ሁሉ ይወዳል ብላኛለች።
አዎ
ኧረ ኧረ እኔ እንኳን በሆነ ያስቸግረኛል።
በጣም
ኧረ ኧረ በስመ አብ።
ስማ፣ አንተማ ጉረኛ፣ አንተማ ገና ለገና ልብስ እንኳን ያጠበ ጊዜ ሰው እንዲያጠገብህ እንዲያልፍ አትፈልግም። እሱ ግን እንዲህ አለም አሉ። ኢየሱስ እንዲህ አይደለም አሉ።
አለደም አለችው።
ከዛ
እሺ ኧረ ወሬውን ንገረን።
ይኸው አቋረጣችሁና ረሳሁት። የት ነው?
በቃ የተቸገረ ሁሉ
በሕይወት ሳለ ላኩበት እና ከዛ ሳይመጣ ሞተ።
አዎ አዎ፣ ተቆጠኝ። ላኩበት።
እሺ
2 ቀን ነው አይደል የነገርኳችሁ?
አዎ
ሶስተኛውን ቀን ጠበቁት፣ አልመጣም።
ከተቀበረ
3 ቀን ተቀብሮ በቃ አይወደውም።
አዎ
ምን ይወደዋል ታዲያ?
አንደኛ 3 ቀን ማለት ሰው ከተቀበረ ሆድ ዕቃው ይፈሳል፣ ይፈርሳል፣ አይነ ውሃው ይፈሳል። ድንኳን ራሱ ይኸው ተዛ ጋር ተያይዞ እኮ በሰልስት ድንኳንም ይፈርሳል።
አዎ የታወቀ ነው።
እንዴ
እኔም እንዳንተው ብዬ ነበር።
አይወደውም።
በቃ ለቴተው እያልኩና እንዲሁ ለፍተው ነው።
አዎ አዎ
ቆይ ልንገራችሁ።
እሺ ይቀመጡ።
ከዛ በኋላ በአራተኛው ቀን አብቅቷል ካሉ በኋላ በቃ አይልላችሁም
ማ
ማ
አንበሳው ኢየሱስ።
ሁሉ ተረፈደ ካለቀ በኋላ አይ
ቆይ ልነግርህ አይደለም፣
አንበሳ አሉት እንዴ?
የአንበሳ
እኔም ልክ እንዳንተው ነበር ያልኩት።
እሺ
ያ በቃ ነገር ላይ አሁን የእሱ መምጣት ምን ያመጣል ብዬ ነበር።
ግን ይሁን እርም ማውጣትም አንድ ነገር ነው። እውነት እውነት እኔ እውነቴን ነው።
ቆይ ልነግርሽ አይደለም፣ ቆይ ልንገርሽ፣ በእናትሽ ቆይ አታቋርጪኝ፣ አታቋርጪኝ።
አይ ለቅሶ ጥሩ አይደለም። አራተኛው ቀን
አዎ አዎ፣ በቃ አንበሳው በቃ አለም።
መጣ። እሺ
የት ነው የቀበራችሁት አላቸው አሉ።
አይ እውነት ነው እሱ።
ቤትም አልገባ። አዎ ቤት ሳይገባ።
ቤት ሳይገባ አይ ትንሽ ይወደዋል ማለት ነው።
ቆይ ቆይ
እርሙን አየ ቤት ሳይገባ ለማውጣት ካሰበም ትልቅ ነገር ነው።
ቆይ ቆይ ከዛ በኋላ ማርያምና ማርታ መቼም ሴቶች ሲባሉ ለቅሶ ሲባል እኮ የሰርግ ያህል ነው የሚወዱት።
አይ
በጣም
ነጠላ ነጠላቸውን ይዘው እያሉ ሲሉ የት ነው? አይ የለም አትሄድ፣ ኢየሱስ ግባ ቤት ይሸታልና ጠራራ ፀሐይ ነው ሲባል አሳዩኝ፣ የት ነው የቀበራችሁት አላቸው አሉ።
እውነቱን ነው።
ከዛ ወሰዱት። ደግሞ እዚህ የሚቀበረው እንደኛ ጋር አይደለም አሉ።
እሺ
ይሄ ቁንዲ ተቆፍሮ አይደለም አሉ። ድንጋያማ ሀገር አይደለ እንግዲህ እንትኑን ግድግዳው እንደዚህ የሆነውን ነገር እንደዚህ ወረቡሩትና ሬሳውን እዛ ውስጥ ነው አሉ የሚከቱት።
ፈልፍለው ድንጋዩ
አዎ ድንጋዩን ፈልፍለው ከዛ በኋላ በትልቅ ድንጋይ ያንን አፉን ክድን ያደርጉታል አሉ።
እሺ
ከዛ በኋላ ኢየሱስ እዛ ውስጥ እንግዲህ እዛ ውስጥ ነው ያለው አልዓዛር ተጠቅሎ ያው ተገንዞ እዛ ውስጥ አስገብተውታል። ከዛ ኢየሱስ ያ ነው መቃብሩ አለ። አዎ አዘነና አየው።
እኔ ጌታ ለሰው ሁሉ ነው የሚያዝነው እሱስ።
ቆይ ቆይ አትቆጪኝ።
እሺ
አየውና በከፍተኛ ድምፅ አልዓዛር ሲለው ያ የሞተው አልዓዛር፣ ያ 4 ቀን የሞላው አልዓዛር፣ ያ የተገነዘው የፈነዳው የሸተተው አልዓዛር ከጠራው ጊዜ እኮ ነው። ልክ እንደጠራው ከዚያ ከተቀበረበት ብቅ ብሎ እንደተገነዘ መጣ።
ኢየሱስ ፊት ገጭ ብሎ ቆመ። አይገርማችሁም? ምን ነው አይገርምም?
ይገርማል።
እኔ በጣም ነው ከገረመኝ። የሞተ እኮ የተገነዘው እኮ ነው። ፊቱ ቆም መጥቶ ፊቱ ቀጭ ብሎ ቆማል። እንዲ አይገርምም?
ይገርማል።
እኔም እኮ ገረመኝ ሲነግሩኝ ገረመኝ በጣም። አቤት አቤት አቤት።
በጣም።
አይዞህ፣ ምን ሆነሃል? ምን ሆነሃል?
ምን አልሆንኩም።
ምን ያንቀጠቅጥሃል?
ምንም አልሆንኩም። እዛው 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 እንዳትመጣ።
ምን ሆኗል ሰውዬ? ምን ሆነሃል?
ምንም።
እኔ እኮ ሴትዮዋ በደንብ አድርጋ ነግራኛለች።
ቆይ ግን አንተ አላመመህም? ደህና ነህ?
እየነገርኩህ አይደለም እንዴ? እንግዲህ ግርም ብሎኝ እኮ ነው የመጣሁት። ግርም ነው እኮ ያለኝ።
ቆይማ ሴትዮዋ ምን እንዳለችኝ?
ስለ ጴንጤ አታውሪኝ አላልኩሽም?
አይደለም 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 አይደለም፣ ይሄ ኢየሱስ ክርስቶስ አለችኝ። ምናልባት እንዳንቺ ሰው ይሆናል እምቢ የሚለው እንጂ አለች። ሰማይ ይሰማዋል አለች፣ ምድር ይሰማዋል አለች፣ ሙታን እንኳን ይሰሙታል፣ ይታዘዙታል ብላኛለች እኮ።
ልጁ እኮ ምን ብሎኛል አባዬ?
እንዴ
ይሄ ኢየሱስ እኮ በሳይንሱ ተብሎ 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 ተደክሞ ተደክሞ አልሆን ሲል እንደው በቃ ተደርጎ ተተፍቶ ተረጭቶ አልሆን በቃ በቃ ሲባል እንደ አዲስ ይጀምረዋል አለ።
እንዴ ኧረ እባክህ ኧረ አስታወስከኝ።
አዎ።
እንዳሰማው ግን ጴንጤ ነው እንዳሰማው።
ይሄ ኢየሱስ እኮ አለኝ አባዬ ረዳት ለሌለው ረዳት።
ኧረ እባክህን አንድ ሁለት ብላ መንገድ ላይ እስኪደክመኝ ድረስ መፍትሄ ላጣ መፍትሄ ነው። ወገን ላጣ ወገን ነው። የብቸኞች ወዳጅ ነው። ዘመድ ለሌለው ብቸኛ ዘመድ አስተማማኝ እሱ ሕይወት ነው። መፍትሄ የዓለም ሁሉ መፍትሄ ነው አለችኝ እኮ።
ብሎኛል እኮ ልጁ። ለተጠቃው ደራሽ፣ ወገን ለሌለው ረዳት፣ ለሰባራው ምርኩዝ ነው አለኝ። ምን ይሄ ብቻ
እንዳሰማው እንዳሰማው።
ደግሞ ደግሞ እንዴ ይሄ አሁን እንዲህ ጉርጉር ብዬ ስታይ ታዝዤ ነው አልኳት። እንግዲህ መቼስ ምን ይደበቃል ስላት ይሄ ቀይ ልበሱልኝ ለሚለው፣ ጥቁር ረዱልኝ ለሚለው፣ እንዲህ አይነት ግንባሩ ላይ ቦቃ ያለው ምንትስ በቃ ለሚያስቸግረው በሙሉ እሱ ብቸኛ ጌታ ነው። እሱ ሁሉን ክፉ ነገር ሁሉ አሸንፏል። በሱ ነው አንቺ መኖር ማሸነፍ የምትችይው። ኢየሱስ ያድናል አለችኝና የሆነ tract ስሰጠኝ ያው ለጊዜው ቀዳድጄ ጣልኩት።
እንዳሰሚያት እንዳሰማው በቃ አለመስማት ነው፣ እነሱ አለመስማት ነው።
እሺ ማንን ልስማ? ይሄው ሌሊት ጠራሁት፣ እቤቴ ድረስ መጡ። ሲሻችሁ የራሳችሁን ታወራላችሁ፣ ሲሻችሁ የቤታችሁን ችግር ታወራላችሁ። እኔ ለችግሬ መፍትሄ የሚሰጠኝ አጣው። ደግሞ እሺ እኔ ኢየሱስ የሚባለው እኔ የመጀመሪያ አማራጭም አላረኩትም፣ ይኸው እስከ ዛሬም አላረኩትም። ግን ጨረስኩ፣ አለቀብኝ። እድሜም ገፋ ሳልወልድ። እውነቴን ነው። እኔ አሁን አላስታውቅም እንጂ እኔ እውነት 40ን አልፌያለሁ።
እና እውነት
ግን ከዚህ በኋላ እውነቴን ነው። እሱ ግን አለች እሱ ዘንድ እንደው እድሜ የሚባል የለም ዘላለም ነው አለች የሚያኖረው። እንዴ እሱ በቃ የሁሉ የድሃ አባት ከሆነ መፍትሄ ከሆነ እንዴ አንቺ መኝ እንጂ አንቺም ባልሽም ትድናላችሁ አለችኝ።
እውነት
የመጀመሪያ አላረኩት ምን አለ የመጨረሻ አማራጭ ባደርገውስ?
እና ቆይ አሁን ምን ወሰንሽ? ወሰንሽ ነው ያልኩት። ምን ወሰንሽ?
እኔማ ለእሷም እኮ ግራ ሲገባኝ ያው ታውቂያለሽ የሰፈሩን ነገር ከድር ያገሉኛል፣ ጎረቤት አብሮኝ ቡና የሚጠጣ እንኳን አጣለሁኝ። እሱን ፈራው፣ ባሌን ፈራው፣ ትዳሬ እንዳይፈርስ ፈራው ብላት ኢየሱስ እንዴት ከትዳር ጋር እኩል ይሆናል አለች። እንዴት ከባል ጋር እኩል ታረጊዋለሽ? አንድ ልጅ ለምነሽ አንድ ልጅ ጋር እንዴት ሲጀመር ኢየሱስ አይወዳደርም። ከትዳር በላይ ነው፣ ከባል በላይ ነው። አንቺ ከጠየቅሽው ጥያቄ እዚህ ምድር ላይ ከሚቀረው ነገር በሙሉ እሱ ሲጀመርም የበላይ ነው አለችኝ። ምን ላድርግ?
እናሰማሻት።
አይ እኔ የመጨረሻ ማለት እሱን
ሰምታት አይደል እንደ የምታወራው?
አንተ ዝም በል።
የመጨረሻ በቃ እኔ ብቀበለውስ ምንድን ነው?
ስሚ፣
ለማየት ማለት ነው፣ ልሞክር።
ለማየት ነው ለማየት። እሱን ስትቀበይ እኔ ደግሞ ከቤት አባርርሻለሁ።
እርስዎ ደግሞ ሲናገሩት አይሰሙም እንዴ? ያ ሁሉ ቁልፍ አለው እኮ አለችኝ እሷ።
እውነት?
እንዴ አንቺን እዚህ ካዳነ ባልሽን ምድረ በዳ የማያድንበት ምንድን ነው? እሱ እኮ መንፈስ ነው፣ ሁሉ ቦታ አለ አለችኝ። እንደ አንቺ እኮ እዚህ ጀበና ላይ የሚገኝ አይደለም እኮ ነው ያለችኝ። አንቱ ፊት ግልጽ ግልጽ ነው የነገረችኝ። በቃ ከባል ከበለጠ፣ ከቤት ከበለጠ የሁሉ መክፈቻ ቁልፍ በእጁ ካለ እኔ ከፍቶ የማይሰጠኝ ምንድን ነው? ደግሞ ከባል ከበለጠ እኔን ካዳነና እሱን እዛ ካገኘልኝ እኔ ባሌን ብቻ ነው በቃ።
ጥሩ ነው ጥሩ ነው እናያለን።
እኔ ምን
እንግዲህ ካባረርኩሽ በኋላ እንዴት አድርጎ እንደሚቀበልሽ ጠይቂያት። እኔ ግን እዚህ ቤት ቤንጤ ሆነሽ አትኖሪያትም፣ አባረርሻለሁ።
ነው ነው
ይኸው ነው።
እንግዲህ ሁሉን ወደሚችለው እውነቴን ነው።
ይቅርታ፣ እነሱ ካልተፋቱ እኮ ችግር ይሄንን ማድረግ አትችልም።
አዎ እኔም እፈታለሁ አላልኩም፣ ግን ኢየሱስን እቀበላለሁ። የዓለም መፍትሄ ከሆነ የአንድ የኔን ነፍስ መፍትሄ መሆን አያቅተውም። እውነቴን ነው። እንደውም የት እንደሚኬ እሷው ጋር ሄጄ እጠይቃለሁ። እውነቴን ነው። ይኸው ቤቱን
በዛ ቤት ፈልጊና ሂጂ እሺ። እዚህ አትመለሻትም።
ማ ወይ ጉድ!
ወሰንሽ?
ከታችም ሕግ አለ ከላይም መድኃኒዓለም አለ። እባክዎት እኔ በቃኝ፣ እንደውም ወስኛለሁ። እውነት ይኸው እንደውም ከእናንተ ልጅ በቃ እኔ እሱ የመጨረሻ አማራጭ ተቸግሬ ነው ታዲያ ተቸግሬ አድርጌዋለሁ። እሱ ያድነኛል ብዬ የምታረገኝን ታርገኝ።
እውነት
በቃ ይንገሩት። እንደውም እኔ ራሴ ደውዬ አልነግርም፣ ንገሩት።
ታዲያ በዚህ ሂጂ። ኧረ ወደ ውጭ ውጭ፣ መኝታ ቤት የለሽም። መኝታ ውጭ።
በሬን ዘጋግቼ እንዴ በሬን
እኔ
የልጅ ወሬ ሰምተህ ሂድ።
ተመልሼ እመጣለሁ። ማንም አይከለክለኝም በገዛ ቤት።
እስቲ እናያለን።
ልንገርህ አይደለም፣ እኔ እኮ ልጁ ቅድም አባዬ ይህንን ኢየሱስን ሙታን እንኳን ይሰሙታል አለኝ። ቆይ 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 ቆይ፣ ቅድም ቅድም አንተ ስትናገር ይሄ አልዓዛር የተባለው የሞተው የሸተተው ከሞተ 4 ቀን የሞላው የበሰበሰው አስከሬን
እሺ
ኢየሱስ መቃብሩ ደጅ ላይ ቆሞ ሲጠራው አቤት ብሎ ተነስቶ ከሞት ተነስቶ ኢየሱስ ፊት ቆመ አላልከኝም እንዴ?
አልኩህ። ታዲያ አንተ ሄደህ ቤንጤ ፊት ቁም አልኩህ እንዴ?
ታዲያ ቆይ የሞተው ከተቀበረ 4 ቀን የሞላው አስከሬኑ አልዓዛር አቤት ብሎ ወጥቶ ምላሽ ከሰጠ ቆም ያለው የምትለው አንተ እሰማለሁ፣ ጆሮ አለኝ፣ ተመራምሬያለሁ፣ ሊቅ ነኝ የምትለው አንተ ካልሰማኸው የሞተው አልዓዛር ነው ወይስ አንተ?
ሞቻለሁ እኔ
አንተ
ሞቻለሁ ማለት ነው።
አዎ ሞተሃል።
በላው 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 እኔ ይኸውልህ ይኸውልህ እንዳልሞትኩ ይኸውልህ ቢያስፈልግ ኧረ ጎራው ኧረ ጎራው ኧረ ጎራው ቢያስፈልግ አለው አለው የለ አለው።
አንተ አለ የለህም፣ የለህም። ይኸውልህ እኔ ራሴ ልጁ እንዲህ ብሎ ሲነግረኝ ሽመሌን አንስቼ ይኸውልህ ከጓዳ ሳሎን ተሳሎን መኝታ ቤት ግቢ ለግቢ አሯሩጬው ሳበቃ ደክሞኝ ቆሜ እያለከለኩ ሬሳ ያባረራሉ ያልኩት። አዎ አባዬ ሬሳ ያባረራል አለኝ።
እውነት
እንዴት አልኩት። አዳም አትብላ ከተባለው ከዛ ዛፍ በበላ ጊዜ በመንፈሱ ሞቶ ግን በስጋው በነፍሱ ሚስቱን ከኤደን ገነት እየጎተተ ወደ ምድር ወጣ። አዳም በሞት ፍርድ ስር ተቀምጦ ልጆች ይወልድ ነበር፣ መሬትን ያርስ ነበር፣ ይዘራና ያጭድ ነበረ። አዳም የሞተበት ነው እንጂ የጠፋው ሞቶ ነበረ። ግን ኢየሱስ ክርስቶስ ስለ ሰው ልጆች በደልና ኃጢአት መስዋዕት ሊሆን ዳግም በመጣ ጊዜ በሞቱ የሞትን መጋረጃ በቀደደ ጊዜ በኢየሱስ ሞት በኩል ሰው የሞተበትን ነገር አውቆ በነፍሱ ተነስቷል። ዛሬ ኢየሱስ ክርስቶስ የሌለው የሚማር ሙታን ነው። ያለ ኢየሱስ ክርስቶስ እግዚአብሔር ሰውን አያውቅም አለ። ያኔ ነው እኔም የተሸነፍኩለት። ትሰማኛለህ? እንደፈለግ ለድሩ አይደል አላስብም።
ለራሳችሁ ስትሉ ትቀብሩኛላችሁ። ባትቀብሩኝም ችግር የለውም። እንደውም ምን ብሎኛል አባዬ፣ በመጨረሻው ዘመን እሳትም የበላውን ጅብም የበላውን ውሃም የበላውን ይመልሳል። አምነህ አንተ በሱ ዋጋ ብትከፍል እሱ ያስመልሳል ብሎኛል። እኔ ምን ይሰራልኛል? ለዚህ ለማይሞላ ኑሮ ይሞላል እያልኩ እየታገልኩ ነፍሴን ከማጣ ነፍሴን አትርፌ ሁሉም ባጣስ? ደግሞ እሱ ደግ ነው ብሎኛል። እኔ ያመጣሁትን መባረክ እሱ አያቅተው። በኢየሱስ ክርስቶስ ምክንያት ከእንግዲህ አይደለም ከእድር ለምን ከሀገር አታባረሩኝም? እንደፈለጋችሁ። እኔ ኢየሱስ ይሻለኛል።
እውነት ነው። እውነት ነው። ለካ ሞቻለሁ። ለካ ሙት ነኝ። እውነት ነው፣ ሞቻለሁ። የሞተው አልዓዛር 4 ቀን የሞላው የሸተተው የገማው የፈነዳው አልዓዛር ከመቃብር ተጠርቶ አቤት ብሎ ለኢየሱስ መልስ ከሰጠ እኔ ስንት ዘመን ሙሉ ስጠራ፣ ስንት ዘመን ሙሉ ስጋበዝ፣ ስንት ዘመን ሙሉ አቤት ማለት አልቻልኩም። ልክ ነው፣ በሞት ነው፣ ሞት ስለሆንኩ ነው። ሰው ለካ ሙት ሆኖ ይማራል፣ ሙት ሆኖ ይፈላሰፋል፣ ሙት ሆኖ ይመራመራል፣ ሙት ሆኖ ጀነራል መሆን ይችላል። ሙት ሆኖ መውለድ ይችላል። ለካ የሞተብንን ነገር ነው ያላወቅነው። ለካ ሙት መሆናችንን ነው ያልገባን። የሞትና የሕይወት ቋንቋ ሁለት የተለያዩ ቋንቋ ሆኖብን ነው ያልገባን። አዳም ሞቶ ከወለድን ሁላችንም የሞት ልጆች ነን። አዎ የሞት ልጆች ነን። ለካ ሙት ነኝ፣ ለካ ሙት ነኝ። የሞተብኝን ነገር ነው ያላወቅኩት። የሞተብኝን ነገር ነው ያላወቅኩት። የሞትና የሕይወት ሚስጥሩ ነው ያልገባኝ። ለካ አለው ስል ሞቻለሁ። የዳኑ ሰዎች የሞቱ ይመስለኛል። እኔ ደግሞ የቆምኩ፣ እኔ ልክ የሆንኩ ይመስለኛል። እነሱ ደግሞ የተሳሳቱ። ለካ የሞትና የሕይወት ቋንቋ ሆኖ ነው የማንግባባው። ለካ ሙት ነኝ፣ ለካ ሙት ነኝ። ለካ ደግሞ ሕያው ለመሆን ሩቅ መንገድ አልተፈለገብኝም። ሕያው የመሆኑ መንገድ ለካ እጅግ ቅርብ ሆኖ ነበር። እኔ ነኝ ያልገባኝ። ከዚህ በላይ እንዴት ያቅርብልኝ? በሕይወት ለመኖር ከዚህ በላይ እንዴት ያቅርብልኝ? እግዚአብሔር ይወደኛልና ሕይወትን አቅርቦልኛል። ለሰው ነበር እስከ ዛሬ ማምነው፣ ለሰው ነበር፣ ለሰው ስል ጽድቅንም የምሸሸው ኃጢአትን የምኖረው ለሰው ስም ነው ሰው ምን ይለኛል ብዬ፣ እግዚአብሔር ምን ይለኛል ብዬ ጠይቄ አላውቅም። እግዚአብሔር ሆይ አሁን ልሰማህ ተዘጋጅቼ አሁን እሰማሃለሁ። ዓለም ሁሉ ይጥላኝ፣ አንተ ብቻ ውደደኝ፣ አንተ ብቻ።
ሁል ጊዜ
ቆዩኝ፣ መጣሁ።
የማይሰለች ስሙን ሳወጣው ሳወርደው ወዳጅ የምለው ጌታ ነው። ሁል ጊዜ የማይሰለች